ጤና ይስጥልን፣ እንዴት አላችሁ? የትጋችሁ ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። የተመቻላችን ነው ኮመንቶች ቆያችሁ እያለን ዛሬ የምንመለከተው በጣም ምርጥ የሆነ website ይዤላችሁ መጥቻለሁ። ይሄም website ምንድነው አገልግሎቱ? Free online certificate የምናገኝባቸው፣ ይሄ free online certificate ሳይሆን online free course የምታገኙበት ነው። ግን ሰርቲፊኬት ካስፈለጋችሁ በትንሽ ዶላር ክፍያ መማር ትችላላችሁ። እነዚህ ሰርቲፊኬቶች በቀላሉ ማግኘት ትችላላችሁ ማለት ነው። ይሄ ለሁሉም ለ social natural science ተማሪዎች ለሁሉም የሚያገለግል website ነው። እስኪ አንድ በአንድ ገብተን እንመለከታለን። እንደተለመደ ጉግል ላይ እንገባለን። እዚህ ላይ Great Learner ብለን እንጽፈለታለን። እንደምታዩት ከስር አለ። ይህን click አደርግለታለሁ። ወደዚህ ይወስደናል። እንደምታዩት የ Great Learner online course የሚለው ላይ ለማስተርስ አለ፣ ዲግሪ አለ፣ certification አሉ። ስለዚህ እነዚህ ሁላ free ናቸው ማለት ነው እና እነዚህን free online course፣ free Excel፣ free Python፣ digital marketing፣ data science course የሚባሉ አሉ። እነዚህን ነው የምትማሩት። እኔ አሁን ምን ላለው free online course የሚለው ላይ click አደርጋለሁ። ከዛ ይህን click ስታደርጉት ወደዚህ ይወስዳችኋል። ከዛ ምንድን የምናደርገው እዚህ ላይ login sign up ይለኛል። ስለዚህ login ብዬ እዚህ ጋር መግባት እችላለሁ፣ ወይ sign up login ከሁለቱ አንዱ ነው። ስለዚህ እዚህ ከገባ በኋላ ምንድን የማደርገው ማለት ነው በጉግል መለያ ግባ ይለኛል። ከዛ ጉግል የሚለውን ጽፍለታለሁ። ከዛ ኢሜይሌን አስገባለትና password አስገባለሁ። ኢሜይሌን password ኤን አስገባለታለሁ። ከዛ ምንድን ነው የማደርገው ከገባ በኋላ continue ነው የምለው ማለት ነው። Okay፣ ስለዚህ አሁን ገብቶልናል ማለት ነው። አሁን ምንድን ነው እዚህ ጋር በደንብ ማየት ያለብን፣ እዚህ ጋር እንደምታዩት university program ይለኛል። እዚህ ጋር ደግሞ explore course ይለኛል። ስለዚህ explore course የሚለውን click አደርግለታለሁ። ይህን click ካደረኩ በኋላ እንደምታዩት በጣም ብዙ ፕሮግራም popular course የሚባሉ ይለናል። University program፣ Microsoft program፣ management፣ ChatGPT በጣም ብዙ እዚህ ላይ አሉ ማለት ነው። እነዚህ ላይ ገብታችሁ የምትፈልጉትን ትምህርት መማር ትችላላችሁ። ለምሳሌ እዚህ ውስጥ ማን ልምረጥላችሁ? Artificial intelligent የሚለውን click ላድርግላችሁ። Artificial intelligent የሚለውን click ሳደርግ ወደዚህ ይመጣልኛል ማለት ነው። ወይንም ከፈለጋችሁ እዚህ ጋር browse ብላችሁ ማግኘትም ትችላላችሁ። በሁለቱ አለ። ሌላው ምንድን የምናደርገው እዚህ ላይ free course የምናገኛቸው አሉ። ከዛ ምንድን የምናደርገው ይሄንን view course የሚለውን click አደርግለታለሁ። አሁን እኔ Master of Artificial Intelligent ነው ያልኩት። እዚህ ጋር apply እኔ አሁን ይሄን የምፈልገው ብዬ ብል አሁን እንደምታያቸው እዚህ ጋር pro pro የሚሉ ካሉ በምንድን ነው በክፍያ ነው። ስለዚህ ያለ ክፍያ የት ነው የምናገኘው ካላችሁ እዚህ ጋር free artificial intelligent አሉ። ስለዚህ እዚህ ላይ ገብተን አንዱን የመረጥነውን ኮርስ መምረጥ፣ ለምሳሌ introduction to intelligent የሚለውን እንመልከት። ከዛ በኋላ የምታደርጋላችሁ ይችል view course የምትሏን click ታደርጓታላችሁ። View course ን click ስታደርጉ ወደዚህ ይወስዳችኋል። እንደምታዩት ይሄን ተምረው ያገኙት rate 4.446 ይላል። ይሄ ከአምስቱ beginner level ላይ ስንል level ይለኛል። Learner hours ከ2 ሰዓት በላይ ነው። እንደገና ደግሞ learners ከ153,000 53,000 በላይ የሆኑ እዚህ ላይ ተሳተፉ ይነግራል። ስለዚህ ምን አደርገዋለሁ? Enroll free የሚለውን click አደርግለታለሁ። ከዛ link ኡ ወደ ሌላ link ይወስደናል። ትንሽ እንጠብቀዋለን። እንደምታዩት search እያደረገ ነው። ከዛ ወደዚህ ይወስዳችኋል። እዚህ ጋር እንደምታዩት ይሄን certification ለማስከፈል $15 ያስፈልጋል ይላል certification ኑ። እኔ ግን certificate without certificate ነው የምለው። ለምን free ትምህርቱን ብቻ ነው ማወቅ መማር የምፈልገው እና ይሄን continue with certificate የሚለውን click አደርግለታለሁ። ከዛ ይሄን click ሳደርግለት እንደምታዩት እንደዚህ አይነት አማራጮች ይሰጡኛል። አይታር ስለዚህ እነዚህ ምንድን ናቸው ካላችሁ ወደታች ስታያደርጋቸው እነዚህ ቪዲዮዎች ናቸው፣ free ቪዲዮዎች ናቸው ማለት ነው። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው መማር ትችላላችሁ። እነዚህን ገብታችሁ ማየት ትችላላችሁ። Quiz አለው፣ quiz ኡንም መውሰድ ትችላላችሁ። እና ስለዚህ ምን አደርገዋለሁ? ይሄን ቪዲዮ ማየት ከፈለኩኝ ይሄን click አደርግበታለሁ። Click ሳደርገው ከፊት ለፊት ቪዲዮን ያመጣልኛል ማለት ነው። ስለዚህ ድምፁን እንትን ልበለው። ስለዚህ ያው introduction to intelligent ይለኛል። ስለዚህ የመጀመሪያውን ቪዲዮ ካለቀ ያው እዚህ ጋር አስተማሪው አለ፣ note ካለ ይህን ያሳለፋችሁ ብታዩት እዚህ ጋር what is AI ላይ neural network ይለናል። አይታችኋል። ከዛ ምንድነው ይሄ ሲያልቅ ወደ ሁለተኛው ይሄን click ታደርጉለታላችሁ። ከዛ ምን ታደርጋላችሁ? እንደዚህ ያደረጋችሁ ቪዲዮውን እንትን በማድረግ ምን ማድረግ ትችላላችሁ ማለት ነው። በቀላሉ እዚህ ጋር ገብታችሁ ሁሉን ነገር በነፃ ትማራላችሁ ማለት ነው። ይሄ ድምፁን በጨምር ለምሳሌ
Model is developed.
ስለዚህ ምንድነው ማለት ነው፣ በእንደዚህ አይነት የምትፈልጉት ትምህርት መማር ትችላላችሁ። አይ እኔ ሌላ ኮርስ መማር እፈልጋለሁ ካላችሁ እንደምታዩት browse course የሚለውን click ታደርጋላችሁ። ስለዚህ ምንድነው ማለት ነው፣ እዚህ ጋር recommend university program የሚመከሩ ብዙ ጊዜ የሚወሰዱ ትምህርቶችን እዚህ ጋር ያስቀምጥላል። እንደምታዩ data science፣ management፣ Microsoft management ይለኛል። እዚህ ጋር ምን አለ? Master of data science analytics in Excel ይለኛል። Master program፣ master Python program። ለምሳሌ ይሄ pro ናቸው እነዚህ፣ በክፍያ ናቸው እነዚህ። ያለ ክፍያ በጣም ምርጥ ምርጥ የሆኑ አሉ። እንደምታዩቸው እነዚህ አሉ። Excel beginner፣ introduction digital marketing። አሁን ለምሳሌ digital marketing የሚለውን click ባደረገው ይሄ ይመጣልኛል። Free enroll እለዋለሁ። ቅድም ልክ መጀመሪያ ላይ እንዳሳየኋችሁ መማር ትችላላችሁ ማለት ነው። ውስጥ ገብታችሁ እያንዳንዱን በነፃ መማር ትችላላችሁ እና በጣም የሚያስቸግር ነገር አይደለም። ይሄኛውም 15 ነው፣ ቅድም 15 ነው አይደል ዶላር ያለው፣ በ2 ዶላር አለ፣ 5 ዶላር የሚያስከፍል አለ። እና ይሄንን የምትመርጡት መቼ ነው? ይሄንን መክፈል እችላለሁ ካላችሁ ማለት ነው። እና እኔ ግን ይሄንን በዚህ ነው በ free ኮርሱን ብቻ ነው መማር የምፈልገው የሚለውን click አድርጌለታለሁ። ከዛ ምን ይላችኋል? Start course የሚል አለ። እንደተለመደው ቅድም እንዳልኳችሁ እዚህ ጋር 11 ቪዲዮዎች አሉ ይለኛል። ChatGPT digital marketing ይለናል። ስለዚህ ይሄ 11 ቪዲዮ አሉ ነው እያለኝ ያለው። ስለዚህ ይኸው እንደምታዩ introduction to agenda ይለኛል። What digital market ይለኛል። ስለዚህ what is digital market የሚለውን እስኪ click አድርጌ ልየው እና በዚህ ገብታችሁ መማር ትችላላችሁ። የመጀመሪያው why digital market፣ እዚህ digital market ምንድን ነው የሚሉትን እንዳለ በደንብ ምን የምታደርጉበት የምትማሩበት ነው። እዚህ ጋር note ኦቹንም እጥር ብጥን ባለ መልኩ ነው ምን የሚያደርጉን note ኡን አዘጋጅተው የሚያስተምሩን እና ይሄ 7 ደቂቃ ነው። ለምሳሌ why digital market፣ ለምን digital market አስፈለገ የሚለውን ነገር እዚህ ጋር ለመረዳት፣ ለምን ይጠቅማል አገልግሎቱ ከ traditional ኡ የሚለውን ነገር ብዙ ነገር እዚህ ላይ መማር የምንችልበትን አየሳር። ስለዚህ before digital market ይለናል እና እዚህ ላይ ያሉትን ነገሮች አንድ ባንድ ገብታችሁ የምትማሩበት website ነው ማለት ነው። እና ይሄ website በጣም ምርጥዬ ነው። እናንተ ገብታችሁ የፈለጋችሁትን ኮርስ እዚህ ላይ እንዳሳየኋችሁ university program የሚል አለ። እዚህ ውስጥም እዚህ ላይ ገብታችሁ እንደ ቅድሙ እንዳሳየኋችሁ ገብታችሁ መጠቀም ትችላላችሁ ማለት ነው። እና ይሄ website በጣም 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 interesting ነው ማለት ነው። እና ይህንን ለሁሉም ተማሪዎች እንዲደርሱ ብታደርጉ best ነው። ይህን click ባደረገው በጣም ብዙ ቪዲዮዎች አሉ ማለት ነው። ስለዚህ ስለ human resource management፣ ስለ management አያችሁ፣ information security ይለናል፣ front end development ይለናል፣ backend፣ full stack፣ በጣም C++ ይታያቸዋል። ስለዚህ እንደዚህ አይነት ነገሮች ስላሉ እነዚህም በጣም የምትማሩበት website ስለሆነ እኔ ቪዲዮ እንዳላረዝምባችሁ እናንተ ገብታችሁ እንድትጠቀሙበት ብዙ መልክቴን አስተላልፋለሁ። በሌላ አዲስ ምርጥ በሆነ website ወይንም AI እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ እያልኩ ያው ለመደበኛው ትምህርት ያው ሲደርስልን እንማማራለን ብዬ ነው። ስለዚህ በሚቀጥለው ላይ highlight አሳያችኋለሁ። እኔ የምሰራቸው ቪዲዮዎች continuous playlist ኦች አሉ። እዛ next time በሚቀጥለው አሳያችኋለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።